Scholar ኦች እናሳያት ይችን ስዕል ይባላል። ግን አባቶች እዚሁ ቢጠበቅ ነው የኖረ ብለው እስካሁን በዚህ መንገድ ተጠብቃ ትገኛለች ማለት ነው። ሌላው ምንድነው? በዘመኑ ገበያ ላይ ወግሪስ አክሲማሮስ ሲባል መጽሐፍ የፍልስፍና መጽሐፍ እንሰማለን። እንግዲህ የዚያ አሁን የተጻፉ ወግሪስና አክሲማሮሶች ምን ተብለው እንደተጻፉ እኔ በደንብ አላየውም። እነዚህ ግን ወግሪስ እና አክሲማሮስ የሚባሉት የፍልስፍና መጽሐፍ በእውነት አሁን ያሉ ወጣቶች ትርጉማቸውን ቢሰሙ የነዚህን አሁን ያለውን ሳይንስ እስኪንቁ ድረስ አክሲማሮስ ንፋስ በየት ወጥቶ በየት እንደሚገባ አሁን ዓለም ላይ ይሄን አደረሰ ይሄን ሆነ ይሄን ሆነ የሚባለው ንፋስ ፀሐይ በምን ወቅት በዚህ ወቅት ንፋስ እንዳልኳችሁ ዝናብ በዚህ ወቅት እንዲሆነ አውሮፓ ላይ አሜሪካ ላይ የሚባለውን አጠቃላይ ፍልስፍና የያዘ ነው። ወግሪሱ ደግሞ ሰውነታችን ምን ይመስላል፣ ምን ያህል የደም ስር አለን፣ ምናችን ሲታመም ነው ምን ምን ሆነው፣ አይምሯችን ምን አይነት ተፈጥሮ አለው የሚሉ ሁለቱም የቤተክርስቲያን አባቶች የነበሩ እና አባ ወግሪስ እና አባ አክሲማሮስ የጻፏቸው የፍልስፍና መጻሕፍት ናቸው። እኛ ደግመንም አሁን እናሳስባለን፣ ወጣቶች ይቺ ቤተክርስቲያን ይቺ ሀገር የእናንተ ናት። በተለይ እነዚህ መጻሕፍት ተመራምራችሁ አጥንታችሁን ብታቀርቡ ኢትዮጵያን መጥቀም ይቻላል የሚል እምነት ነው ያለኝ። ይህ ከታች ያልኳችሁ ደግሞ ካለ ስንክሳር ያልኳችሁ ነው። በግብፃውያን የዘመን አቆጣጠር በግብፃውያን የዕለት አቆጣጠር የተጻፈ ስንክሳር ነው። እንግዲህ ግብጾች ሊረዱት ይችላሉ። እኛ ታሪኩን ነው እንጂ ሌላውን ነገር አንረዳም። እቺ ከፊት የምታዩዋት ደግሞ ገድለ ወለተ ማርያም ትባላለች። ብዙ ጊዜ አንዳንድ ነጮች ሲመጡ እናንተ የኢትዮጵያ ቤተክርስቲያን ለሴቶች ቦታ የላትም፣ ሴቶች መንፈሳዊ አገልግሎት እንዲያገለግሉ ከመሰረቱም ስሪት የላችሁም ለሚሉ መልስ የምትሰጣት ወለተ ማርያም የምትባል አንድ ታላቅ ቅድስት ከተወለደ ጀምሮ ጸጉሯን ያልተላጨች የሴት ገዳም መስረታ በዚህ በአካባቢው ቀን እንደመምኔት እንዳለቃ ሁና ሌሊት ደግሞ እንጨት እየለቀመች የደካሞችን ጥፍር እየቆረጠች ኪዳን ቁማ የምታስደርስ መጻኢው ዓለም ሁሉ ይታያት የነበረ በደንብ አባቶች እንደነሱ አሁን እንደ አንዳንድ ቱሪስቶች ቢሆን አባቶች ገድል ሊጽፉላት አይችሉም። አሁን የተጻፈ አይደለም። በዘመኗ እንዴ ወለተ ማርያምማ ብፅዕት ናት ብለው ገድል የጻፉላት የገድለ ወለተ ማርያም ናት።
ደብር